ስሜ ነቢዩ ጌታቸው ይባላል። የተወለድኩት እዚሁ አዲስ አበባ ነው። ያው ሰፈሬ ጎጃም በረንዳ ነው፣ ይርጋ ኃይሌ ጀርባ ሲሆን በፊት እዛ አካባቢ ላይ ሞባይል ሰራ ነበረ፣ ጠጋኝ ነበርኩኝ እና ለ2 ዓመት ተኩል ምናምን እሱ በምሰራበት ሰዓት የነበረኝ ሳንቲም ነው የተጠቀምኩትና አሁን ከአቅም በላይ ስለሆነብኝ የቻላችሁ እንድደርሱልኝ መቀየርም እፈልጋለሁ። የቻላችሁ ድረሱልኝ ነው የምለው በእግዚአብሔር ስም። ሁለቱም ኩላሊቶች እኔ fail እንዳደረጉ የሰማሁትኝ እንደ ሳል ነው የጀመረኝ። ሳል አድርጎ ማታ ማታ ያስለኝ ነበረ። ሳምንት 2 ሳምንት ቆየ። ከዛ በኋላ check ሳረግ ነው እሱን ሁለቱ ኩላሊቶች fail እንዳደረጉ የነገሩኝ እና dialysis ጀመርኩኝ። Dialysis ከጀመርኩኝ የ3 አመት ሆኖኛል። መስከረም ሲመጣ 3 አመት ይሆነኛል። ስጀምር 2000 ብር ነበረ። አሁን ግን ቀንሶልኝ 1500 ብር ሆኖልኛል። ሌሎች መድኃኒቶችም አሉ፣ እነሱንም ወስዳለሁ። ለግፊቱ መድኃኒት አለ፣ ለማነሱም መድኃኒት አለ። የተለያዩ መድኃኒቶች አሉ። እነሱን እየወሰድኩ ነው ያለሁት እና ያው እንድትረዱኝ ነው እዚህ የወጣሁትኝ። የቻላችሁትን አድርጉልኝ። እኔ ያው በቅቶኛል። እኔም እንደ ጓደኞቼ ቆሜ ለመሽናት ምናምን እየጓጓው ነው። ያው ቤተሰብም ገና ነኝ፣ አንድ ፍሬ ልጅ ነኝ፣ ወጣት ነኝ እና ቤተሰብን መመስረት አስባለሁ እና በመርዳት የምትችልበት account የንግድ ባንክ account አለኝ። ቁጥሩም 1037 18 83 898 ነው። ስልክ ቁጥሬም 0913 08 9999 ነው። የምትችሉ እየደወላችሁም እኔን ማግኘት ከፈለጋችሁም ትችላላችሁ። እግዚአብሔር ጋር የቻላችሁትን አድርጉልኝ። በውጭም እዚህ ሀገር ውስጥም ያላችሁት ተባበሩኝ እላለሁ። አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ? ውድ የነባ ቲቪ ተከታታዮች እና የማህበራዊ ድረገጽ ተከታታዮች በሙሉ፣ ዛሬም እንደተለመደው የተገኘሁት እዚህ ቶም የኩላሊት እጥበት ማዕከል ውስጥ ነው የተገኘሁት። እንግዲህ ዛሬም አንድ ወንድማችን በደወለልኝ ሰዓት ነው ወደዚህ ማዕከል የመጣሁት። ያው የኔ ሞክሼ ነው፣ ነብዩ ጌታቸው ይባላል። እንግዲህ 3 አመቱ ነው አሁን እጥበት በቃ ደከመኝ አለ። በቃ ከዚህ በኋላ ወገኖቼ እርዱኝ እያለ ነው ያለው። እኛ ነገ ምን እንደምንሆን አናቅም። በእርግጥ አሁን ያለንበት ሰዓት ላይ በጣም ትንሽ አስቸጋሪ ቢሆንም የተቻለንን ያህል ግን እንችላለን። ከዚህ በፊትም እንደምናገረው 50 ሎሚ ያው ለአንድ ሰው ሸክም ነው የሚሆንበት፣ ለ50 ሰው ደግሞ ሲሆን ጌጡ ይሆናል። ስለዚህ የተቻለንን አካውንቱ ላይ፣ እሱም ተናግሮታል። አካውንቱ ላይ ቢያንስ 50 100ም ጣል ጣል ብናደርግለት ለብዙ ሰው እሱን ያነሰዋል ማለት ነው። ያው ከዚህ በኋላ የማበስራችሁም ደስታ ነገሮች አሉ። አንዳንድ ልጆች ተሳክቶላቸው የሄዱ ልጆች አሉ፣ ያው እኔ ጋር መጥተው ማለት ነው። እሱንም እንግዲህ ሲመጡ ሲመለሱ ምስጋናችንም እንደምናቀርብ ሁሉ አሁን ደግሞ ያው ነብዩ ጌታቸው እንግዲህ አልጋ ላይ ነው ያለው። ያው እንግዲህ ሁላችንም የተቻለንን ያህል በእግዚአብሔር ስም እጠይቃለሁ። አሁንም በውጭም በሀገር ውስጥም ያላችሁ ውድ ኢትዮጵያውያን ደጋግ ሰዎች አላችሁ እና ነባንም እንግዲህ አሁንም እናንሳው፣ አይዞ እንበለው፣ ከጎንህ ነን እንበለው። በእግዚአብሔር ስም እጠይቃለሁኝ። ያው እንደምታውቁት ነገ ምን እንደሆነ እኛ አናቅም፣ ቆመን መሄዳችንን እንጂ። እውነቴን ነው የምነግራችሁ፣ የኩላሊት በሽታ ማለት በጣም ከባድ ህመም ነው። ምክንያቱም እንደ ልባቸው አይጠጡም፣ እንደ ልባቸው አይሸኑም። ልናውቀው ይገባል። እውነቴን ነው የምነግራችሁ። እንዴት ብዬ ልንገራችሁ? ውሃ እንዴት ነው ጠምቶን እኛ እንደምንሆነው፣ እነሱ እንደ ልባቸው አይጠጡም። ውሃ መጠጣት እንኳን አይችሉም። ሽንት መሽናት አይችሉም። ስለዚህ በእግዚአብሔር ስም እጠይቃለሁ። ነባንም ከዚህ አሁን ካለበት ሁኔታ እናንሳው። ሌላው እኔ የምነግራችሁ ነገር ደግሞ ምንድን ነው፣ መርዳት የምንችል ያው እንርዳው፣ መርዳት የማንችል ደግሞ share share እያደረግን መርዳት የሚችሉ ደጋግ ሰዎች አሉ፣ ሀገር ውስጥም በውጭም ያሉ ሰዎች እና share እያደረግን ነባን እንርዳው እላለሁ። Subscribe ም እያደረግን ቤተሰብ እንሁን፣ የታመሙትን እንጠይቅ፣ ቁም ነገር እናውራ፣ እንዝናና እላለሁኝ። መልካም አዲስ ዓመት እላለሁ። በዚህ አጋጣሚ አመሰግናለሁ። ነባን እንርዳው አሁንም እላለሁ። በእግዚአብሔር ስም እጠይቃለሁ። Share እናድርግ። አመሰግናለሁ።